ራሴን መቁረጥ።
ራስን ለመጉዳት።
በቃ።
ሴት እሺ የኔ ወንድም።
ጀግና።
አመሰግናለሁ።
አስይዛ ነው መሄድ ያለባት፣ ልክ እንደ ኮካካ እንዴ።
ሰላም ዘኔሽን፣ እንደምን ቆያችሁ? ሚስተር ቢኒ ተመልሷል። ዛሬም እንደተለመደው ጽድት ጽድት ያሉ reaction ቪዲዮችን ይዤላችሁ ቀርቤያለሁ። ቪዲዮ እንደምትወዱ ስለማልጠራጠር like አድርገው ይጀምሩ። ከዛ ባለፈ VPN አብርታችሁ እንድትጠቀሙ ደግሞ በአክብሮት እጋብዛለሁ። ለማንኛውም አስተያየቶ comment ስር ማስፈር ይችላሉ። ዳይ ወደፊት።
እኔ ሳልወጣ እሷ ራሷ ነች ከእኔ ህይወት ቀድማ የወጣችው፣ የሸሸችው። እኔ በሌለውበት ነው መታ ዕቃ ወስዳ ሄደችው፣ የራሷን ዕቃ። ቃል ለምድር ለሰማይ ምንም የምዋሽበት ነገር የለም። ይህም እንደምታየው ይህም እንደምታየው ነው። ራሴን መቁረጥ።
ራስን ለመጉዳት።
በቃ እሱን አይናስ አብሮኝ የመጣው ጓደኛ ያለኝ ተያዘኝ፣ እሱ ነው ደም
በጣም ነው የሚያሳዝነው።
ነበር። ሰው ገጭቼ ነበር። የሰከረ ሰው ዘሎ ገብቶብኝ እና በዛ ሰዓት እንኳን ዞር ብሎ የሚያይን ቤተሰብ አጥቼ ነበር። የእነሱ ቤተሰቦች መሀል ውስጥ ማንም የመጣልኝ የለም። ተስሬ የተኳጭር ቤተሰቦች ናቸው ተሯርጦ።
ሀብቴ የምር ያለበት ሁኔታ በጣም አስቸጋሪ እንደሆነ በባለፈው ቪዲዮም ተናግሯል። እና በጣም ከዚህ ልጅ የሚገርመኝ ምን እንደሆነ ታውቃላችሁ? ጽናቱ ነው የሚገርመኝ። ምክንያቱም አንዳንድ ሰዎች እንደዚህ በህይወታቸው ዋጋ ከፈልንላቸው ትተውን ይሄዳሉ፣ ጥለውን ይሄዳሉ። ግን ይሄ ልጅ ይሆናል አይደል ያጋጠመውን ነገር ወደ ጎን ትቶ ተስፋውን ነው እያየ ያለው እና የሆነ ተስፋ እንዳለው ሰው የሚናገረው እና በጣም ነው ደስ የሚለው። ደግሞ ብዙዎች በማህበራዊ ሚዲያ ተስፋ እየሰጡት ይገኛሉ። ከዛ መሀል አንድ የቲክቶክ live record አለና እሱን እኔ
ሀብቴ፣ እኔ ለአንተና ለጓደኞች መልእክት አለኝ። አንድ ጊዜ አዳምጡኝ። ለአንተና ለጓደኞች አንድ መልእክት አለኝ። እባክህን ሚዲያ ላይ ወጥተህ ተሳስተህ እንዳትለምን። ያንተ ታሪክ ትልቅ ታሪክ ነው። ሶስት ነገሮችን ላስታውስ፣ ሶስት ሰዎችን ከ social media ላይ ልጥቀስልህ። አንደኛ እግር ጥሎኝ የምትባል ልጅ አይኗ ታማ ቃና ቲቪ ላይ የነበረች ልጅ። ሁለተኛ ፍሬ ዮስቲና የምትባል ልጅ ባሏ የሞተባት ልጅ የምታሳድግ ልጅ። ሶስተኛ ባይስን እንደ ምልክት አድርጌ ሶስት ነገሮችን ይሄ platform የሚሰጠንን እድል ልንገር ማለት ነው። የመጀመሪያው አይኗ የታመመችው ልጅ አይኗን ስትታከም ብር ተሰብስቦላት ከተረዳችሁ በላይ ማስታወቂያ ሰርታ፣ ቤት ድለላ ሰርታ፣ እኔ አይኔን ታምሜያለሁ፣ አይኔ ሊጠፋ ነው፣ ለዚህ ቤት ድለላ ልስራ ብላ ስትል በጣም ትልልቅ ቤቶችን ሽጣ አይኗን ታክማ መጣች። ሁለተኛ ፍሬ ዮስቲና። ፍሬ ዮስቲና የልጇ አባት ራሱን አጥፍቶ ከሞተ በኋላ ወደ ሚዲያ ስትመጣ ምንም ነገር ያልነበራት ልጅ ናት። ዛሬ ላይ ግን ወደ ሚዲያ ምን ብላ መጣች? ቀጥታ ማለት ነው። የመጀመሪያ ቪዲዮዋን ገብተህ ብታየው እኔ አለች ባለቤቴ ሞቷል፣ ልጄን ብቻዬን ነው ማሳድገው ብላ ስትል የኢትዮጵያ ሕዝብ እንዳለ promotion ሰጣት፣ promotion ፈቀደላት። ይኸው promotion እየሰራች even አንድ ሬስቶራንት ማናጀር አድርጓት የዛ ሬስቶራንት ማናጀር ሆና እየሰራች ነው። ሶስተኛ ባይስ እድሜ ካለፈ በኋላ፣ እድሜያችን እንኳን ከሄደ በኋላ ፈጣሪ ለእኛ ያለውን እንጀራ እንደማይከለክል ማሳያ ማን ነው? ባይስ ነው። You see፣ አየህ አይደለ? አንተ ደግሞ ምን አለ? Character አለ። ምን አይነት character? ቅንነት የታየበት character፣ እውነት የታየበት character፣ ራስህን አሳልፈህ የሰጠህበት character አለ። ሰው ለዚህ ሲል ምን ይልሃል? ይወድሃል። ለዚህ ነገ አንተና ጓደኞች ነገ ተነስታችሁ እኔ እገሌ ሀብቴ ይባላለሁ፣ እንደዚህ እንደዚህ ምክንያት social media ላይ ታቆኛላችሁ። እኔ ከእናንተ የምፈልገው እርዳታ አይደለም፣ ማስታወቂያ ልስራ አሰሩኝ ብለህ ቪዲዮ ልቀቅ። ቪዲዮ viral ይወጣል። አንደኛ እኛ duet እናደርጋለን። ሁለተኛ አንተ ስራ ታገኛለህ። ሶስተኛ ማንንም ሰው ሳትለምን ህይወት ይቀየራል። That's it። እሺ የኔ ወንድም።
አመሰግናለሁ።
ተረዳኸኝ?
Thank you ቢሊሊ፣ እግዚአብሔር ይባርክሽ፣ ዘመንሽ ይባረክ።
እኔ ግን እጄ ላይ አንድ ቤት አለ። አንድ ቤት ሰጥሃለሁ። እሱን ከሸጥከው 80 ሺህ ብር ያንተ ነው። ግራና ቀኝ ከሸጥክ 160 ሺህ ብር ያንተ ነው።
Oh my God፣ ተባረኪ። Oh my God።
ማንንም ሰው ፊት ሳታይ
ያዝ ቢሊሊ፣ ስልክሽን ለእኔም ማስቀምጭልኝ። Already ደግሞ create የምናደርገው ወደፊት በሀብቴ ጉዳይ ላይ how to እንዴት አድርገን ሀብቴን ወደፊት ከፍ እናድርግ የሚለው ላይ እዛ ውስጥ በጣም thank you ግን ተባረኪ። ምንም ቃላት ከመሲ ጋርም ስናወራ የነበረው ሸገር ኢንፎ እንዴት አድርገን
አሜን።
በጣም የሚገርም ነው።
ምክንያቱም
እቺ ልጅ ያደረገችውም ነገር በጣም የሚገርም ነው። ይሄ ልጅ በጣም ኢትዮጵያውያን የምር ይገባዋል። ይሄ ልጅ በጣም ምርጥ በጎ ሰው ነው። ኩላሊቱን ሰጥቷት Even ነፍሱ እንደማለት ነው። ነፍሱን ሰጥቷት እንደዚህ በሆነችበት ጥላው ነው እንደሄደች ነው የተናገረው። በጣም ነው የሚያሳዝነው። እሱ በማያውቅበት ሁኔታ ጥላው ነው የሄደችው። እና እንደዚህ አይነት አስመሳይ ሰዎች አሉ በዙሪያችን። እንደዚህ አይነት ሰዎች ተጠንቀቁ። ከዛ ባለፈ ደግሞ ይሄ ልጅ ነገ ተስፋ እንዳለው ነው በንግግሩ መረዳት የምንችለው። ስለዚህ ይሄ ልጅ ወደፊት መሄድ አለበት ብዬ አስባለሁ። ይመችሽ ሀብቴ፣ በጣም ምርጥ ሰው ነው። የምር በጣም እኔ በዚህ ዓመት መሸለም ያለበት ሰው ነው። ጌታን በቅንነት በመልካምነት በጣም መሸለም ያለበት ሰው ነው። አንደኛ ደግሞ የተናገረው ነገር እግዚአብሔር ነው በቃ የሚከፍለኝ፣ እላይ ነው የሚከፍለኛል። በጣም ነው የሚገርመው። በቃ ፈጣሪ ይከፍለኛል ምናምን ሲል ደግሞ በጣም ደስ የሚለው። ይመችሽ።
ተማሪ ኤፍሬም ግባ። መጥፎ ዜና አለኝ።
ምንድን ነው?
እናትህ ከሞተች በኋላ አባትህ ብቻውን እያሳደገ ቆይቶ ነበራ?
አዎ።
አሁን ግን እናትህን ረስቷት ሌላ ሴት አግብቷል። ያገባት ሴት ደግሞ ልጅ ካለ ካልፈለግህም ስትለው የለኝም ብሎ ዋሽቷት አብሮ መኖር ጀምረዋል።
አያረገውም።
አርጎታል። እሱ ላንተ መናገር ስላፈረ ነው እኔ እንድነግር የላከኝ። ካሁን በኋላ የሚንከባከብ ቤተሰብ የለህም።
እንዴ ማለት?
አዎ ተማሪ ኤፍሬም፣ በቃ ጎዳና መውጣት ነው።
ጎዳናማ አልወጣም።
አሳዳጊ የለ። የት ልትሄድ ነው ታዲያ? ምን ምርጫ አለ? ካሁን በኋላ ከደንብ አስከባሪ ጋር ስትሯሯጥ ነው የምትኖረው።
ደንብ አስከባሪ?
አዎ። ወይ ደግሞ መንገድ ላይ አንድ ሰው አግኝቶ በህገወጥ መንገድ ኩላሊትን ይወስዱብሃል።
ህግ አይፈቅድማ።
ማን ይከለክላቸዋል? የሚጠብቅ አባት የለ፣ የሚንከባከብ ቤተሰብ የለ። አባትህ እንደሆነ ስሜቱን አስቀድሞ ትቶ ሄዷል።
አናግረዋለሁ። ዝም ብሎማ አይተወኝም።
ዝም ብሎ አልተውህም። የላከልህ ነገር አለ።
ምንድን ነው?
ማስትሽ።
ብርድ አስቸግሮታል። ጫማውስ እየተቀደደ አላራምድ ብሎታል። የተሰሩት ቀዶ ጥገና እየተፈታ እመም ለቆቦታል። እንግዲያውስ ለእናንተ መፍትሄ አለን። አለላ ማስትሽ። አለላ ማስትሽን ይጠቀሙ፣ ይወዱታል፣ ይረካሉ። አለላ ማስትሽ በኢትዮጵያ የምግብና የመድኃኒት ቁጥጥር ባለስልጣን ሙሉ ፍቃድ ያለው ለጎዳና ተዳዳሪዎች፣ ለሆስፒታሎች ታላቅ ቅናሽ አድርገናል። ዓላማችን ኢትዮጵያን ማጦዝ ነው። አለላ ማስትሽ።
ጃሉድ ማለት ምን ማለት ነው?
ጎልያድ ማለት።
ጎልያድ ማለት
ማለት እኔም ዳዊትም ነኝ፣ እኔም ጃሉድ ጎልያድም ነኝ፣ እኔም የሚገርም ነገር ነው። እኔ አባቴን ሄጄ በቅርብ ቀን ጠይቄው ነበር። እንዲህ ይሄ ነገር ምንድን ነው? ሰዎቹ ጃ ራስታ ገለምን ይሉኛል። አንተ እንዴት አወቅከው? ገና ሳልወለድ እንዴት ልታውቀው ቻልክ? እባክህ እኔ የሆነ እንትን ሳደርግ በቃ አልኩህ መብት የለኝም እንዳለኝ። እሺ።
እዚህ ጃሉድ አንተም አላወቅከውም እስክታድግ ድረስ እሱም አያውቀውም።
እሱ ራሱ አያውቀውም እና እኔ ነኝ አገላብጬ ያገኘው።
ወይ ጃሉድ የሚባል ሰው መጥቶ ይሆን?
እንትን ጎልያድ ማለት ምንም በሬዲዮ ሰምቶ ነው።
ጃሉድ።
ከጓደኛው ጋር እንደዚህ ኤሌክትሪክ እየገጣጠመ ሶስት ልጆች ሞተውበታል። ሶስት ልጆች ሞተውባቸው ነበር። ኧረ የሆነ ሌላ ልጅ መጣ፣ ሻለቃ ጃሉድ ነው ገለመን የሚል በሬዲዮ ሰምቷል። ስሙ ምን ጃሉድ በሉት። ተስፋ ቆርጦ አራተኛውም የሚሞት መስሏቸው ይኸው እስካሁን አለሁ።
ቤተሰቦች ሶስት ልጆች ካንተ በፊት አጥተው ነበር።
አዎ፣ እኔ
አራተኛው ልጅ ብቸኛ ነህ?
ከኔ ቀጥሎ አሉ።
አሉ?
አንዷ ያው በቅርብ።
ለ father በመጀመሪያ ደሞዝ አረቄ ገዝተህ።
ምንድን ነው አንተ? ኧረ አባዬ ደግሞ ፈልጋለሁ።
ማነው አንተ ፈልጎ?
ኧረ በእናትህ በእናትህ።
እኔ ምን ሲያቀብጠኝ እንደተኛው አንተ የተረገዝክ ቀን ምን ብዬ እንደተኛው ነው ግራ የገባኝ። ፈልገህ ነው ያልከኝ? ስማ፣ ሮንድ ተረኛ ስላልነበርኩ ሮንድ ተረኛ ስላልነበርኩ ነው የተረገዝከው።
ተረኛ
አንተ ድንገቴ ከረፈፍ።
አባራይም ቦዘኔ አባይ አባራ ዛሬ በመጀመሪያው ደሞዜ ቺናረቄ።
ረፍ ውሃ ሞልተህ ልሸውደኝ ነው
አባዬ። እኔ ልጅ
ተው ተው።
ቆንጆ አረቄ ከቤት ነው የሚወጣው።
በመጀመሪያው ደሞዝ ለአባቴ ብለህ አስበህ ስማ ይኸውልህ
ምንድን ነው ምን ታደርጋለች? እንዳይመለስ ይሄ ቦዘኔ ወደዚህ ቤት።
ይኸውልህ አንድ ነገር ልንገርህ፣ አንተ የተረገዝክ ቀን እናትህ ብዙ ጊዜ ነግሬያታለሁ። እንኳንም አስተማርኩ እንኳንም ስራ ያስ አንተ የተረገዝክ ቀን ወርቁ
እሺ ምን አደረኩ?
ና ግባ፣ ና ግባ፣
ገና
ሸወድሽኝ። ይጥማል።
እሱን ቀምሼ ነው የማረጋግጠው። ፈቅድልኛለህ?
ልበይኝ ነው ደበኝ።
እኔ የምልሽ ወንድምሽ አላገባማ?
ምን ባክሽ፣ የእሱን ነገርማ ተይው። ህንድ ህንድ ነው የሚለው። አንዷን ህንድ ፈልጌ ካልዳርኩት እንጂ የሚሆን ነገር ውይ መጣ መጣ።
እሱ ነው።
እማዬ ምሳ ምን ልስራ?
ኧረ እኔ እሰራለሁ፣ አንቺ ቁጭ በይ። ደክሞሻል እኮ እናቴ።
ኧረ ተው እኔ እሰራዋለሁ። በቃ ተይው እሺ።
ኧረ እኔ ይኸው ጀመርኩት እኮ።
ከነጋ መቼ ቁጭ አልሽ አንቺ? ይደክምሻል። ቁጭ በይ አንቺ። ዋጪ። አዎ፣ እዚህ ቤት እኮ አሮጊቱና ወጣቱ መለየት አቅቶናል። ዋጪ አንቺ።
እኔ እሰራዋለሁ ብለሽኝ አልነበረም? እሺ።
ሬሳ ቁጭ በይ አንቺ።
ማዘር ግን ተው።
እንደውም አልበላም በቃ።
ንቀሽው ነው እኔም የሰራሁትን ምግብ የማትበይው? ነይ ጨርሺ ሞልቃቃ።
ዛሬ አባቴን prank ላደርገው ነው። ቆይ አባ፣ እፈልግሃለሁ።
ምን ነው?
አንድ ሙከራ ልሞክርህ ነው።
እኔን?
አዎ።
ምን አይነት ሙከራ ነው?
አንተ ጠንካራ ነህ ወይስ አይደለህ የሚለው።
እንጂ ዓለም ያወቀኝ ፀሐይ ሞቀኝ እኮ master chef፣ ድሮ body builder ነበርኩ እኮ።
ይኸው ይሄንን በእጅ ያዝ።
ምንድን ነው መያዝ ነው በቃ?
ከዚያው ስፖርት ስራ።
ስፖርት በዚህ እንደዚህ ማንሳት?
እንደዚህ።
ያው ታዲያ ጥንካሬን አረጋገጥሽ?
አሁን ደግሞ የወንጌል ጨምርብሃለሁ።
እሺ እንዴ፣ ኧረ አምጪ፣ ምንም የሚከብደኝ ነገር የለም። እኔ እሺ፣ ምን ላድርገው?
ይሄንን። አሁን ካሜራ እንዳታይ አይንን ጨፍንና ወደዚህ ዝቅ።
ይኸው።
አይንን ጨፍን።
እሺ። ከዛ ይኸው ማንሳት ነው ምንድን ነው?
አይንን ጨፍን። በቃ ተው። አሁን እንደዚህ ሁን።
አይገለጥም።
ልክ አንድ፣ ሁለት፣ ሶስት ስል አይንን ትገልጣለህ።
Magic መሆን አለበት። እሺ።
እስከምቆጥር ድረስ አንተ በፍጹም አይንን መግለጥ አትችልም።
እሺ፣ ምንም ችግር የለም። እኔ እንኳን ከዚህ ሌላ ምንድን ነው? ምን እየሰራሽ ነው? ያማችኋል እንዴ?
ይመችሽ ጭጭዋ።
Prank እንደዚህ prank መቀለጃ ነይ አንቺ ነው የምለቀልቅሽ።
አስበኸዋል? ለሽምግልና አራት በሬ፣ ለሰርግ 10 በሬ፣ ለመልስ ስድስት በሬ አርደ ከኑሮ በኋላ እንፋታ ብትልህ አይደለም እንድንፋታ እንድትሞት አልፈቅድላትም። እንድትሞት እሷ እንኳን በቃኝ ብትል ሌላ የቤተሰብ አካሏ ይቀጥላል። ልውጣ ብትል፣ እንደው ሱቅ ገዝቼ ዕቃ ልምጣ ብትል ተያዥ የአንድ የቤተሰብ አካል ተያዥ አስይዛ ነው መሄድ ያለባት። ልክ እንደ ኮካቃ እንዴ።
ተመልካቾች፣ የዛሬ reaction ቪዲዮአችን ይህን ይመስል ነበር። ደህና ሁኑልኝ።